Into the Badlands ሁለተኛው ምዕራፍ በወንዙ ንጉሥ ግዞት ውስጥ ለ6 አዳካሚ ወራት ካሳለፈ በኋላ ሰኒ በመጨረሻ ለ Coal Lord ወይም ለከሰሉ ጌታ ተሽጦ በሩቅ ማዕድን ማውጫ ቦታ ላይ እንደ ባሪያ እንዲሰራ ይገደዳል። የከሰል ጌታ አዲሶቹን ባሪያዎቹን ሲመረምር ሰኒ ለማምለጥ እድሉን ይጠቀማል። ጠባቂዎቹን በጀግንነትም ይዋጋል። ሰንሰለቱን መስበርና እነሱን ማሸነፍም ችሏል። ነገር ግን ጠባቂዎቹ ብዙም ሳይቆይ ጅራፋቸውን ተጠቅመው የሰኒን እግሮች አስረው እንደገና ይይዙታል። ምንም እንኳን የጀግንነት ጥረት ቢያደርግም ከማዕድን ማውጫው ማምለጥም አልቻለም እና እንደ ባሪያ እርግጠኛ ያልሆነ የወደፊት ዕጣ ፋንታም ይገጥመዋል። በሚቀጥለው ቀን ሰኒ ከቤንጂ ከተባለ ሌላ እስረኛ ጋር ይጣመራል። እሱም በስራ ላይ ሰነፍ በመሆን የሚታወቅ ነገር ግን በመብላት ላይ በጣም ስግብግብ የሆነ ሰው ነው። አብሮ ምግብ ለማግኘት ዕለታዊ ኮታ ማሟላት አለባቸው። ኮታውን ያላሟላ ማንኛውም ሰው ይቀጣል። በእረፍት ጊዜ ቤንጂ በሰኒ ጀርባ ላይ ያለውን ንቅሳት ያስተውላል። ይህም የክሊፐርስ አባል እንደሆነም ያሳያል። ሰኒ ማንነቱ ይጋለጣል ብሎ በመፍራት ሚስጥሩን ለራሱ እንዲይዝ ብቻ ያስፈራረዋል። ምሳቸውን ሲጨርሱ ኮታቸውን ያላሟሉ በርካታ እስረኞች እንደሚገደሉ ማስታወቂያ ይሰማል። በደካማ አፈጻጸም ከሚደርሰው ከባድ ጥቃት በመደናገጥ ሰኒ ለማምለጥ እቅድ ማውጣት ይጀምራል። ቤንጂ አካባቢውን ካርታ እንዲያገኝለትም ይጠይቀዋል እና በመጨረሻ ከማዕድን ማውጫ ውስጥ ካለው አንጋፋ ባሪያ የውጭ መውጫ የካርታ ቁራጭ ማግኘትም ይችላሉ። ሰኒ ጥሎት እንደሚሄድ በመገንዘብ የተከዳው ቤንጂ የክሊፐርስ አባል መሆኑን ለከሰል አለቃው በድብቅ ይናገራል። ክሊፐሮች በአካባቢው ከፍተኛ ዋጋ እንደሚያስገኙ ይታወቃሉ እና ቤንጂ ይህን መረጃ ከማዕድን ቁፋሮ ነፃነቱን ለማረጋገጥ እንደ ዕድል ይመለከተዋል። ይህ በእንዲህ እንዳለ ኤምኬ ኃይሉን እንዴት መቆጣጠር እንደሚችል ለመማር በሻኦሊን ገዳም ውስጥ ስልጠና እየወሰደ ነበር። አንድ ምሽት ወደ አንድ ክፍል በድብቅ ገብቶ የሰኒ እንደሆነ የሚያምንበትን ኮምፓስም ያገኛል። እንደሱ ልዩ ችሎታ ያላቸውን ሰዎች የምታሰለጥነው የገዳሙ መሪ መምህሩ ትገጥመዋለች። መምህሯ መጥረጊያውን ወደ ኤምኬም ተወረውረዋለች እና ወዲያውኑ ከሱ ላይ ይመለሳል። ይህም ችሎታውን ያጋልጠዋል። ኤምኬ ሄዶ ሰኒንና ቲልዳ ማዳን እንዲችል መምህሩ ኃይሉ እንዴት መቆጣጠር እንደሚችል እንድታስተምረው ይለምናታል። መምህሩ አስቀድማ የኤምኬን ችሎታዎች ስለምታውቅ የወረቀት ኦሪጋሚ በመንፋት ጥንካሬውን ትፈትነዋለች። ኃይሉን ሳይጠቀም በወረቀቱ ውስጥ ማለፍ ከቻለ ከሻኦሊን ገዳም እንዲወጣም ይፈቀድለታል። ኦሪጋሚው የኤምኬ ጉንጭን ሲመታ የቁጣ ሁኔታውን ይቀሰቅሰዋል እና መምህሯ በቀላሉ ትቆጣጠረው ነበር። ይህ በእንዲህ እንዳለ ምሽጉ ኩዊን ከዙፋኑ ከተወገደ በኋላ ተጥሎና በሳርና በአረም ተሸፍኗል። አሁን አባቱን ከገለበጠ በኋላ ባሮን የሆነው ራይደር በጃኮቢ መኖሪያ ቤት ውስጥ ይኖራል እና ከጃኮቢ መኖሪያ ቤትና ከዊዶ የነዳጅ ማጣሪያ ጋር ሶስት ግዛቶችን ይቆጣጠራል። እንዲሁም የአባቱ ቀድሞ ፍቅረኛ ከጄድ ጋርም ተጋብቷል። ራይደር ምሽጉን ከጎበኘ በኋላ በቅርቡ በርካታ ባሪያዎች ሸሽተው በዊዶ መኖሪያ ቤት ውስጥ መጠጊያ በመፈለጋቸው ከፍተኛ የትርፍ ማሽቆልቆል ወደታየበት የነዳጅ ማጣሪያ እንደሄደም ይገለጻል። ይህንን በመገንዘብ ጄድ አዳዲስ ባሪያዎችን ለማግኘትና ለራይደር ታማኝ ሆነው ለሚቀሩ ባሪያዎች ጊዜያዊ ስጦታዎችን ለመስጠት ከሌሎች ባሮኖች ጋር ለመገናኘት ትወስናለች። ቲልዳ እና ዊዶ ከራይደር የተወሰደውን የነዳጅ ማጣሪያ መልሰው ለመውሰድ ተልዕኮ ላይ ናቸው። በተልዕኳቸው ስኬታማ ናቸው። ነገር ግን በመንገዳቸው ላይ ብዙ ሁከትን ይፈጥራሉ። ለማምለጥ ሲሞክሩ ጄድ ታጋጥማቸዋለች። ነገር ግን ዊዶ በፍጥነት አሸንፋ ሁሉንም ጠባቂዎቿን ትገድላለች። ለራይደር መልእክትም ትታለች። መልእክቱም ወደ ማጣሪያው ካልተመለሰ እሷ እንደምትገላት የሚያስጠነቅቅ ነበር። ወደ ቤታቸው ከተመለሱ በኋላ ዊዶ እንደ ሰራተኛና ሴተኛ አዳሪነት በግዳጅ ወደ ባርነት ለተገደዱ ባሪያዎቿ ትምህርት ለመስጠት እድሉን ትጠቀማለች። በባርላንድ ውስጥ ያለውን የባርነት ስርዓትን እንደምታቆምና በዲሞክራሲያዊ ስርዓት እንደምትተካም ቃል ትገባላቸዋለች። እናም የመሄድ ወይም የመቆየት ነፃነትንም ትሰጣቸዋለች። ነገር ግን በተልእኮው ወቅት የተያዘው የራይደር ክሊፐር እና ክሊፐር መሆን እንደሚመርጡና ከባሮን ራይደር ጋር እንደገና መስራት እንደሚፈልጉ ይናገራል። ዊዶ ይህንን ስትሰማ ክሊፐሮቹ ወደ ራይደር ቦታ እንዲመለሱ ትጋብዛቸዋለች። ነገር ግን ከባሪያዎቹ አንዱ ስለ ክሊፐር እርኩስ ባህሪ ሲናገር ቲልዳና የበታቾቿ ገጥመው ሁሉንም ክሊፐሮች ያለምንም ማመንታት ይገድሏቸዋል። ታሪኩ ሲገለጥ ከሰኒ በደረሰበት የቢላዋ ጉዳት አገግሞ ከነበረው በኩዊን እርዳታ በቅርቡ ልጅ የወለደችውን ቬይልን እናያታለን። ኩዊን አሁን ከቬይል እና ከእርሱ ጋር ከተቀላቀሉ ዘላኖች ቡድን ጋር በቀድሞ የምድር ውስጥ ባቡር ጣቢያ ውስጥ ይኖራል። በቬይል እና በሁሉም ሰዎች ፊት ኩዊን ለቬይል ልጅ ጥምቀት ያከናውናል። ሕይወቱን ላዳነችው ለእርሷም ልጁን ይሰጣል። በተጨማሪም ኩዊን ልጁን በእሱ ቁጥጥር ስር የባርላንድ ወራሽ ለማድረግም አቅዷል። በሌላ በኩል ሊዲያ ከአባቷ ጋር በሰላምና ያለምንም ረብሻ በደስታ ስትኖር ይታያል። ይሁን እንጂ ሰላማዊ ሕይወታቸው በሰርግ ድግስ ላይ ሁለት ዘላኖች በድንገት ሲታዩና በቦታው ያለውን ልጅ ለመስረቅ ሲሞክሩ ይቋረጣል። ሊዲያ በአንዱ ዘላን ጥቃት የደረሰበት አባቷን ለማዳን ትመጣለች። ሳትዘገይ ቢላዋ ወርውራ ዘላኑን በመግደልም አባቷን ታናድደዋለች። ምንም እንኳን በጀግንነቷ ቢደሰትም አንድን ሕይወት በመውሰድ አባቷ ተበሳጭቷል። ምክንያቱም እግዚአብሔር ብቻ አንድን ሰው ሕይወት የመውሰድ መብት አለው ከሚለው ሃይማኖታዊ እምነቱ ጋር ይቃረናል። በሌላ በኩል መምህሯ ኤምኬን ወደ መስታወት ክፍል ስትወስደው እንመለከታለን። መስታወቶቹ ንዑስ ንቃተ ህሊናን ለመድረስና ያለፉትን ድርጊቶች ለማስታወስም ያገለግላሉ። በመጀመሪያ ሙከራው ኤምኬ በወንዙ ንጉሥ ጭነት ላይ በጨለማው ጎን ተጽዕኖ ስር እያለ በቦርዱ ላይ ያሉትን ሁሉንም ሰዎች የገደለበት አሳዛኝ ሁኔታ ሲያስታውስ በጥፋተኝነት ስሜት ይዋጣል። የጨለማውን ጎኑን ለመዋጋት ቆርጦ ኤምኬ እንደገና ወደ ንጉሥ ንቃተ ህሊናው ይገባል። ነገር ግን ቆራጥነት ብቻ በቂ እንዳልሆነ ይገነዘባል። መምህሯ ከንዑስ ንቃተ ህሊናው እንድታወጣው እስከምትገደድ ድረስም ያለማቋረጥ ይደበደባል። ዋልዶ ከዊዶ ጋር ለመወያየት ሲቀመጥ ከባርላንድ አራት ኃያላን ባሮኖች ጋር ለመገናኘት ስለ ራይደር እቅዶች መረጃ እንዳገኘ ይገለጻል። ይህ ስብሰባ ሕይወቷን ሊያሳጣት እንደሚችልም አስጠንቅቋታል። ምክንያቱም ራይደር ሌሎች ባሮኖችን ከእሱ ጋር እንዲቀላቀሉ በማሳመን የዊዶውን የነዳጅ ማጣሪያ ላይ ለማጥቃት ተስፋ ያደርጋል። ዋልዶ በስብሰባው ላይ እንድትገኝና ግጭቱን በዲፕሎማሲያዊ መንገድ ለመፍታት እንድትሞክር ሀሳብ ያቀርባል። ነገር ግን ያ ካልተሳካ ራሳቸውን ለመጠበቅ መታገል አለባቸው። ይህ በእንዲህ እንዳለ ቤንጂ ክሊፐር መሆኑን ለከሰል አለቃ በመግለጽ ሰኒን አሳልፎ በመስጠቱ የሰኒና የቤንጂ ታሪክ ይበልጥ እየተባባሰ ይሄዳል። ቤንጂ ቃል የተገባለትን ነፃነት ከማግኘት ይልቅ ሁለቱም ታስሮ ከገዳዮች ጋር እንዲዋጉም ይላካሉ። እጃቸው ታስሮ በነበረበት የመጀመሪያ ትግላቸው ቢኖርም የቡድን ስራና የአየር ማናፈሻ ማራገቢያን በመጠቀም የከሰል ነጋዴውን ገዳይ በማሸነፍ ወደ ነፃነታቸውም ያመልጣሉ። ሰኒና ቤንጂ ከከሰል ነጋዴው ዋሻ ሲወጡ ሰኒ እጁን ከካቴናው ለማስወገድ ሲቸገር ቤንጂ በትንሽ ፒን በቀላሉ ይከፍተዋል። ነገር ግን ችግራቸው ገና አላበቃም። ባርላንድ በከፍታ ግድግዳ የተከበበ መሆኑን በማወቃቸው ማምለጥ ፈጽሞ የማይቻል ያደርገዋል። ቤንጂ ግንኙነት አለውና ወደ አካባቢ ሊያስገባቸው ወደሚችል ሰው ሰኒን ያመራዋል። በጉዟቸው ላይ ከባርላንድ ወጥቶ ነፃ ሕይወት ለመኖር የሄደ ሲልቨር ሙን የተባለ እንግዳ የቀድሞ ክሊፐርንም ያገኛሉ። የከሰል አለቃው ለእነሱ መያዝ ትልቅ ሽልማትን እያቀረበ እንደሆነ ይማራሉ። ነገር ግን እነሱን ከመስጠት ይልቅ ሲልቨር ሙን እያደኗቸው ያሉትን ዘላኖች እንዲያሸንፉ ለመርዳት ሀሳብ ያቀርባል። በሲልቨር ሙን እርዳታ ዘላኖቹንም ያሸንፋሉ እና ወደ መኖሪያውም ይወሰዳሉ። ሲቀመጡ ቤንጂ ሲልቨር ሙን በሰውነቱ ላይ ባሉት በርካታ ንቅሳቶች እንደተረጋገጠው ከባርላንድ ጋር የተገናኘ ያለፈ ታሪክ ያለው ሰው እንጂ የዘፈቀደ እንግዳ እንዳልሆነ ይገነዘባል። ሲልቨር ሙን አሳዛኝ ያለፈ ታሪኩን ለሰኒና ለቤንጂም ያካፍላቸዋል። በአንድ ወቅት የዊዶ የባሏን ክሊፐር መሪ እንደነበርና 999 ንቅሳቶች እንደነበሩትም ይገልጻል። ፍቅር ጀምሮ ቤተሰብን ከገነባ በኋላ ከክሊፐርነት ጡረታም ወጥቷል። ነገር ግን ሚስቱና ልጁ እንደ ክሊፐር ባደረጋቸው ድርጊት ምክንያት በተፈጸመ የበቀል እርምጃ ይገደሉበታል። ከዚያን ጊዜ ጀምሮ ሲልቨር ሙን ወደ ቀድሞ መንገዱ ተመልሶ እንደገና ክሊፐር ሆኗል። ንቅሳቶቹን ለመፈጸም 1000ኛውን ተጎጂውንም ይፈልጋል። በሚቀጥለው ቀን ሰኒ ለመሄድ ሲወስን ሲልቨር ሙን እሱ የሚገባውን ተቃዋሚ አላገኘም በማለት ከእሱ ጋር እንዲዋጋ ፈተና ያቀርብለታል። ከሲልቨር ሙን ጋር ችግር ስለሌለበት ቢያመነታም ትግሉ የማይቀር መሆኑን ይገነዘባል። በመካኒካዊ ጦርነት ውስጥ ይሳተፋሉ። ሰኒ በሰይፍ ታጥቆ በመጨረሻም ያሸንፋል። የሰበረውን ሰይፉን እንደ አክብሮት ምልክት በመጠቀም የሲልቨር ሙን ሰይፍን ወስዶ ወደ ባርላንድ ለመግባት እንደ ትኬትም ይጠቀመዋል። ፀሐይ መጥለቅ ሲጀምር ኤምኬ የማወቅ ጉጉት ስሜቱን ማስወገድ አልቻለም እና አስተማሪ የሰጠችውን ማስጠንቀቂያ ቢኖርም ወደ መስታወት ክፍሉ በድብቅ ለመመለስ ይወስናል። ነገር ግን ወደ ተከለከለው ክፍል ሲሄድ አንድ ትልቅ አስፈሪ የሚመስል ሳጥን ተሸክመው ያሉ ሰዎችን ቡድን ያገኛል። በጉጉት ይከተላቸዋል እና ጓደኛው በቆዳ ላይ መርፌ ሊወጋ ሲያዝ በመስኮትም ይመለከታል። ሊያቋርጣቸው ሲል አስተማሪው ብቅ ትልና ያየው ነገር የቦታውን ሕጎች ባለማክበሩ ለጓደኛው እንደ ቅጣት የማጥራት ሂደት እንደሆነ ትገልጻለች። አስተማሪው ያለ ትክክለኛ መመሪያ ወደ መስታወት ክፍል መግባት አደገኛ እንደሆነና ራሱን ላለማጣት ስሜቱን መቆጣጠር እንዳለበት ታስታውቋለች። ኤምኬ ስለ እናቱ ሞት እውነቱን ለማወቅ ሲታገል ከሻኦሊን ገዳም ለመውጣት ያለው ቁርጠኝነት እየጨመረ ይሄዳል። አብረው እንዲሸሹ በመጠየቅ ወደ ባልደረቦቹ አስተማሪ ይቀርባል። ነገር ግን እሷ እንደሚታደኑ አስጠንቅቀው ሀሳቡን አልተቀበለችውም። ተስፋ የቆረጠው ኤምኬ አንድ የኦሪጋሚ ጌታ ሰርቆና ንዑስ ንቃተ ህሊናውን ለመጋፈጥ ወደ መስታወቱ ክፍል በመግባት ደፋር እርምጃ ይወስዳል። በመጨረሻ በጨለማው ጎኑ ምክንያት የተነሳ የእናቱ ሞት እውነቱንም ይማራል። ይህ በእንዲህ እንዳለ ኩዊን የእጢውን እድገት ለመፈተሽ የቬይልን ክፍል ይጎበኛል። የጭንቅላት ኤክስሬ ውጤቱን በሌላ ሰው በመቀየር ስትዋሸው እንደነበርም ይገለጻል። በተፈጥሮ የኪሞቴራፒ መድኃኒቶች ስለሌሉ የኩዊን ጤንነት ብቻ ነው በሕይወት እንዲኖር የሚያደርገው። ዊዶ በራይደር የሚመራውን የተቃዋሚዎቿ ስብሰባ ላይ ጥቃት ለመሰንዘር እቅድ ታወጣለች። አሁን ግዛቱን ለመቆጣጠርና ከሚከተሏት ዘላኖች ጋር አብሮ ለመግዛት ትክክለኛው ጊዜ እንደሆነ ታምናለች። እቅዷ አንድ አባሏን ለሰራዊቷ በሩን እንዲከፍት ወደ ምሽጉ በድብቅ በማስገባት ስብሰባው ውስጥ ዘልቆ መግባት ነው። ይህ በእንዲህ እንዳለ አንድ ዘላን ብቻ ምሽጉን እንዲጠብቅ ትቶ ኩዊን ወደ ስብሰባው ይሄዳል። ቬይል ለማምለጥ እድልም ታያለች እና እቅዷንም ትጀምራለች። አስቀድሞ በተዘጋጀ ገመድ በአየር ማስወጫ በኩል ለማምለጥ ትሞክራለች። ነገር ግን በተለይ ልጇን ይዛ በ vent ውስጥ ለመግባት በጣም ያስቸግራታል። ከዚያም ቬይል እቅዷን ቀይራ በአንድ ብርጭቆ ውሃ ውስጥ ባለው መድኃኒት ጠባቂውን ታስተኛዋለች። ነገር ግን ልትወጣ ስትል በከባድ መቆለፊያ የተቆለፈውን በር ታገኘዋለች። በብረት ዘንግ ለመስበርም ትሞክራለች። ነገር ግን ጥረቷ ጠባቂው ነክቶ ሲያስቆማትም ይቋረጣል። ማምለጧን ለመተው የተገደደችው ቬይል ባለፈው ደግነት ያሳያትን ጠባቂ ለመግደል ወይም ላለመግደል ከባድ ውሳኔ ውስጥ ትገባለች። ምንም እንኳን ባትፈልግም እቅዷ በኩዊን እንዳይገኝ አማራጯ ይህ ብቻ እንደሆነ ትገነዘባለች። ዊዶና ዋልዶ በባርላንድ ውስጥ ባሉ ሀያላን ባሮኖች ስብሰባ ላይ ለመገኘት አሁን በራይደር ቁጥጥር ስር ወደሚገኘው የጃኮብ የመኖሪያ ቤት ይደርሳሉ። ያለፉት ግጭቶች ቢኖሩም ራይደር እና ጄድ ሞቅ ባለ ሁኔታ ይቀበሏቸዋል። ስብሰባው ከመጀመሩ በፊት ዊዶ ባሪያዎችን በማቅረብና አባላቷ ነጭ ዩኒፎርም የሚለብሱትን ባሮን ሻውን የመገናኘት ዕድል ታገኛለች። በስብሰባው ወቅት ዊዶ ከትናንት በስቲያ የተወሰዱትን የነዳጅ ማሳዎች መልሳ ለማግኘት የሻውን ድጋፍንም ትጠይቃለች። ሻው ጥያቄውን ትቀበላለች። ነገር ግን አንድ ቅድመ ሁኔታ ነበራት። ዊዶ ወደ ግዛቱ የሚሸሹ ባሪያዎችን መጠለያ ላለመስጠት መማል አለባት። ምክንያቱም የሻው ንግድ የተገነባው ባሪያዎችን በመግዛትና በመሸጥ ላይ ነው እና ዊዶ እነዚህን ባሪያዎች መጠበቅ ከቀጠለች ንግዷን አደጋ ላይ ይጥላል። ከባድላንድ ከተለያዩ ክልሎች የመጡ የአምስት ኃያላን ባሮኖች ስብሰባ በመጨረሻ ይጀመራል። ዊዶ የራሷ የሆነውን የነዳጅ ማጣሪያውን እንደወሰደችና ቀደም ሲል በሕገወጥ መንገድ በኩዊን የተወሰደ እንደሆነ በመናገር ራሷን ትከላከላለች። ሌሎች ባሮኖች የነዳጅ ማጣሪያውን ባለቤትነቷን እስካረጋገጡ ድረስ ለሸሹ ባሪያዎች መጠለያ መስጠትን እንደምታቆም ቃል ትገባለች። ይሁን እንጂ ከሌሎች ባሮኖች ጋር እቅድ ያወጣ የሚመስለው ራይደር ተንኮለኛ ውሸታም ነች ሲል ይከሳታል። ከባሏ የባሮንነት ማዕረግ እንደወሰደችና ቀደም ሲል የባርላንድን መሰረታዊ ስምምነት እንደጣሰችም ያመለክታል። ድምፅ ከሰጡ በኋላ አራቱ ባሮኖች ዊዶን የባሮንነት ማዕረጓን ለመንጠቅ፣ በምድሯና በነዳጅ ማጣሪያዎቿ ላይ ያላትን መብት ለመሻርና የባሮንነት ማዕረጓን ለመሻር ይወስናሉ። ከአራቱ ባሮኖች ግፊት ቢኖርም ዊዶ ወደ ኋላ ለመመለስ ፈቃደኛ አልሆነችም እና በመካከላቸው ጦርነት ታስነሳለች። በሁከቱ መካከል ሞቶ ነበር ተብሎ የሚታመነው ኩዊን መምጣቱን ተከትሎ ዘላኖቹ በድንገት ይታያሉ። ይህ ሁሉንም ሰውም ያስደነግጣል። ጦርነቱ እየተካሄደ እያለ ቲልዳ ዊዶ ከታቀደው እልቂት እንድትተርፍ መሳሪያ ይዛ ትታያለች። ኩዊን በመጨረሻ ለማምለጥ የሞከረውን ራይደርን ያገኘዋል እና በክብር ኃይልን ለመያዝ እድል ይሰጠዋል። ይሁን እንጂ ራይደር ባሮን ለመሆን በጣም ደካማ እንደሆነ በመቁጠር ልጁን ለመግደልም ይገደዳል። ራይደር ከሞተ በኋላ ጄድ እንደ አዲሱ ባሮን ትሆናለች።
እና በሌሎች ክሊፐሮች ፊትም ትምላለች። በኩዊን እጅ የተፈጸመውን የባሏን ሞት ለመበቀል ቃል ትገባለች። በባሏ ሞት የተደናገጠው ጄድ የባሏን ገዳይ ለመከታተል ከሊዲያ እርዳታ ትጠይቃለች። በችግሯ የተነካችው ሊዲያ በምርመራዋ ለመርዳት ተስማምታለች እና በመጨረሻ የሸሸውን ኩዊን የሚገኝበትን ቦታ ትገልጻለች። ይህ በእንዲህ እንዳለ ቤንጂ ሰኒን ብርቅዬ ዕቃዎችን ሰብሳቢ ጋር ይዞት በመሄድ የሲልቨር ሙን ሰይፍን ለባርላንድ ለመተላለፍም ይሸጠዋል። ሰውየው በቅርቡ ከባርላንድ ውስጥ ባሉ ሀያላን ባሮኖችና ኩዊን መካከል ሁከት እንደተፈጠረ ይነግራቸዋል። ሰኒ ኩዊንን በምሽጉ በሰይፉ እንደገደለው በማመን ይደነግጣል። ሰኒ በሰብሳቢው የተላከች ሴተኛ አዳሪ ትቀርበዋለች። ነገር ግን የስርዓት ሰው የሆነው ሰኒ ግስጋሴዋን በጥብቅ አልተቀበለም። ሴትዮዋ የሰኒን ባህሪ በመገንዘብ ልጇን ከእንደዚህ አይነት ዕጣ ፈንታ ለማዳን በሰብሳቢው ላይ እርምጃ እንዲወስድ ትለምነዋለች። ገንዘብ ብታቀርብለትም ከቬል እና ከልጁ ጋር ለመገናኘት ያቀደውን እቅድ ብቻ እንደሚያወሳስብበት በመቁጠር አልተቀበላትም። በሚቀጥለው ቀን ሰኒ ለመሄድ ሲዘጋጅ ሰብሳቢው ከትናንትና በስቲያ እርዳታ የለመነችውን ሴተኛ አዳሪ ይዞ እንደገና ይታያል። በሌላ ክፍል ውስጥ የተደረገው ንግግራቸው ተሰምቶ ለሰብሳቢው የተነገረም ይመስላል። በመጀመሪያ ሰኒ ለሴትየዋ ብዙም ትኩረት አልሰጠም። ነገር ግን ሰብሳቢው ሊወጋት ሲጀምርና ልጇ ተመሳሳይ ዕጣ ፈንታ እንደሚያጋጥማት ሲያስፈራራ ሲመለከት ዝም ማለት አልቻለም። ሳያቅማማ በሰብሳቢውና በሰዎቹ ላይ ከባድ ጦርነት ይከፍታል። ምንም እንኳን ቁጥራቸው ቢያንስም በክሊፐርነት ባለው ችሎታና ልምድም አሸናፊ ይሆናል። ቤንጂ ሌላ አማራጭ ስለሌለው ሰኒ የሲልቨር ሙንን ሰይፍ እንዲመልስ ይረዳዋል እና አብረው እናትንና ልጅን ከሰብሳቢው ቁጥጥርም ያድኗቸዋል። ይህ በእንዲህ እንዳለ ኩዊን የቬልን ልጅ ይዞ ስለ ሰዎቹ ሞትና ስለ ጤንነቱ ሁኔታ ይጠይቃታል። ህመሙ እየባሰ ቢሄድም እየተሻሻለ እንደሆነ ስለነገረችውም ተጠራጥሯታል። ኩዊን ከራይደር መንፈስ ጋር በቅዠት ሲታገል የቬል ኩዊንን ጤንነቱ ምንም ይሁን ምን እሱን ለመግደል ያላት ክፉ እቅድ ይገለጻል። በዚህ ወቅት የተነሳው ኩዊን የቬልን ልጅ ለመግደል አስቧል። ይሁን እንጂ የቬል አሳማኝ ቃላት ሊያስደነግጡት ችለዋል። ይህም ልጇን ከእቅፉ እንድትወስድም አስችሏታል። ውጭ ሊዲያና የክሊፐር ቡድኗ በኩዊን መኖሪያ ቤት ደርሰው ጥቃት ለመሰንዘር እየተዘጋጁ ነው። ነገር ግን በሁከቱ ውስጥ ቬል እድሉን ተጠቅማ እሷና ልጇ ለማምለጥም ችለዋል። ሊዲያ ኢላማውን ማግኘት ስላልቻለች በፈንጂ ውስጥ በርካታ ሰዎችን አጥታ በኩዊን ተይዛ ለጥያቄ ወደ ክፍሉ ትወሰዳለች። ቬል ከልጇ ጋር ተደብቃ እያለ እንደ ዕድል ሆኖ የዊዶ ሰዎች ያድኗታል። እሷም ለዊዶ በኩዊን ቤት የተፈጠረውን ሁሉ ታጫውታታለች። ግን ዊዶ ኩዊን እንዲረዳት በማሰብ ቬልን ወደ እሱ ትመልሳታለች። ኤምኬ አንዱን ተማሪ ያደረጉትን ነገር ካየ በኋላ ከቦታው ለማምለጥ ይወስናል እና ምግብ አግኝቶ ራቡን ለማስታገስ ሲሞክር የቦታው ባለቤት ጥቃት ይሰነዝርበታል። ኤምኬ ደካማ በመሆንም ራሱን መከላከል አልቻለም። ነገር ግን ባልደረባው በጊዜ መጥታ ሰውየውን ገላ ታድነዋለች። ምሽት ላይ መጠለያ አግኝተው እያለ መነኮሳቱ እንዳገኟቸው ይገነዘባሉ። ኤምኬ ከኋላው የሆነ ሰው ያፍነዋል እና ያ ሰውም ሰኒ ሆኖ ይገኛል። ሰኒ ኤምኬን ለመፈለግ ከቤንጂ ጋር እንደተለያየም እንማራለን። በፍጥነትም በመነኮሳቱ ጥቃት ይደርስባቸዋል። እነሱም ሊቋቋሟቸው አልቻሉም። በመሃልም የኤምኬ ጓደኛ ትገደላለች። በዚህ መሃል ቤንጂ መጥቶ በፊት ምንኩስና ተምሮ እንደነበር በመናገር በመዋጋትም ያግዛቸዋል። እነሱም በጋራ ውጊያውን ማሸነፍ ይችላሉ። በሚቀጥለው ቀን ሰኒ አምስት ምት በሚባለው አደገኛ ምት እንደተመታ ይገነዘባሉ። ይህም ምት ሰውየውን ራሱን እንዲስትና በህልሙ እስኪሞት ጥቃት እንደሚደርስበትም ኤምኬ ይናገራል። ስለዚህ መድኃኒት ለማግኘት ወደ ሞናስተሪው ሰኒን ይወስዱታል። እነሱም ወደ ውስጥ ገብተው መድኃኒቱ ምን እንደሆነ የሚገልጽ ጽሑፍና የሰኒ የነበረውን ኮምፓስንም ያገኛሉ። ሊወጡ ሲሉ ግን በማስተሯ ተማሪዎች ጥቃት ይደርስባቸዋል። ቤንጂም ስላልቻላቸው ኤምኬ እንዲቆርጣቸው ያዘዋል። ይህም አይናቸው ጥቁር እንዲሆንና እንዲወዛገቡ ሲያደርጋቸው እነሱ መውጣት ይችላሉ። ሰኒ በህልሙ ውስጥ ከቬል ጋር እንደ ገበሬ ሲኖር ይመለከታል። ነገር ግን የገደላቸው ሰዎች መንፈስ ሊገሉት ሲሞክሩ እያየም ይሰቃያል። በመጨረሻም ቤንጂ ጽሑፉን ተጠቅሞ ሰኒን ሊያድነው ችሏል። እነሱም ወደ አንድ ቦታ በባስ ይሄዳሉ። ነገር ግን ባሱ የቻው ባሪያ የሚሆኑ ሰዎች እንደሚጓዙበት ይገነዘባሉ። ከዚያም በቻው ሰዎች ተይዘው ይታሰራሉ። ሰኒ ክሊፐር መሆኑን በማሳየት ከቻው ጋር ለመነጋገር ይፈልጋል። እሷም ዊዶ ከኩዊን ጋር በመተባበር ባሮኖችን እየገደሉ እንደሆነና ወደ እሷ እንደሚመጡ ትነግረዋለች። ሰኒም ኤምኬን በመጠቀም ዊዶን ወጥመድ ውስጥ ለማስገባት ሀሳቡን ያቀርባል። እናም ዊዶ ኤምኬ የት እንዳለ ስትሰማ ወደ ቦታው ታመራለች። ጦርነትን በቦታው ይጀመራል። እናም ዊዶን ሲይዟት ለሰኒ ቬል የት እንዳለች እንደምታውቅ ስትነግረው ቻውን ይክዳታል። በሰኒ ክህደት ምክንያት የሻው ክሊፐር አባላት ወዲያውኑ እሱን ማጥቃት ይጀምራሉ። ይህም ትልቅ ግርግር ያስከትላል። በሌላ በኩል ኩዊን ቬልን በተሳካ ሁኔታ ወደ መኖሪያው መልሷታል። በሊዲያ ፊት ከቬል ጋር ጋብቻ እንደሚፈጽምም ሀሳብ ያቀርባል። ይህም ከሰኒ ጋር ሄነሪን ለማሳደግ እንደሚረዳና ልጁን ቀጣዩ የባሮን ወራሽ ለማድረግ እንዳሰበም ይናገራል። ቬል በመጀመሪያ ኩዊን ወላጆቿን ስለገደለ ለጋብቻ እቅዱ ፈቃደኛ አልነበረችም። ነገር ግን እምቢ ማለት የእሷንና የልጁን ሕይወት አደጋ ላይ እንደሚጥል ስለተሰማት ከመስማማት ሌላ አማራጭ አልነበራትም። የኩዊንና የቬል ሰርግ ስነስርዓት ያለምንም መዘግየትም ይጀመራል። ባህላዊ ልማዶች ይከበራሉ እና ሊዲያ የልዑሉ ቁባት ሆና ትሾማለች። ይሁን እንጂ የጫጉላቸው እቅድ ሊዲያ ወደ ክፍላቸው ስትመጣ ሰኒ አሁንም በሕይወት እንዳለና የኩዊንን ዋና መስሪያ ቤት ለማጥቃት እያቀደ እንደሆነ ትነግራቸውም ይቋረጣል። ምላሽ ለመስጠት ኩዊን ከአባላቱ አንዱን አእምሮ እንዲታጠብ በማድረግ በዊዶ መኖሪያ ቤት ቦምብ እንዲተክልና የመሰረቱን መግቢያ በቦምብ እንዲያጠናክር እቅድን ያወጣል። ይህ በእንዲህ እንዳለ ሰኒና ዊዶ የሻውን ሰዎች አሸንፈው ስለ ኤምኬ የጠፉ ኃይሎች ይወያያሉ። ዊዶ ከዚያም ቀደም ሲል የነበራትን ስለ አዝራ ከተማ የሚገልጽ መጽሐፍ በክፍሉ ውስጥ ትጎበኘዋለች። ይህም ኃይሉን ለመመለስ ሊረዳው እንደሚችል ታምናለች። ይሁን እንጂ ኤምኬ እነዚህን ጨለማ ኃይሎች መጠቀም የንጹሐን ሰዎች እናቱን ጨምሮ ሞት እንዳስከተለ በመግለጽ ሀሳቧን አልተቀበለም። ይህ በእንዲህ እንዳለ ቤንጂ ከባሮን ሻው ቁጥጥር ነፃ ሆኖ ከሰኒ በኋላም ይከተለዋል። በመጨረሻም እንደ ስደተኛ ተመስሎ የዊዶ ዋና መስሪያ ቤት ውስጥ ዘልቆ ይገባል። በሚቀጥለው ቀን ሰኒና ዊዶ በኩዊን መሰረት ላይ ጥቃት ለመሰንዘር ሲዘጋጁ የኩዊን ሰዎች ወደ ስደተኛ ካምፓቸው ውስጥ እንደገቡ ይገነዘባሉ። በተፈጠረው ከበባ ወቅት የኩዊን ሰዎች ቬል ከኩዊን ጋር እንደተጋባችና ዊዶ በባርላንድ ውስጥ ያሉትን ባሮኖች ሙሉ ለሙሉ በማጥፋት ባላት እቅድ ትብብር ለማግኘት ሆን ብላ እንዳስረከበቻትም ይገልጻሉ። ምዕራፍ 2ም እዚህ ጋር ይጠናቀቃል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ቪዲዮን like እና comment ማድረግ አይረሳ። መልካም ጊዜ።